እጹብ ነህ አንተ፣ እጹብ ነህ አንተ።
ኑ ከነአን እንሂድ። ከዚህ ከበረሃ፣ ከዚህ ከባርነት፣ ከዚህ ለቅሶ ዋይታ፣ ከዚህ ሐዘን ጭንቀት የሚገላግለን እንደሌለን ተስፋ፣ ለምን ከፈርዖን ቤት ነፍሳችንስ ትጥፋ? አታስተውሉም ወይ በሰው አገር እንዳለን? አትመለከቱም ወገን እንደሌለን? አልተረዳችሁም የጭንቃችንን ልክ፣ ቀንበሩ በዝቶብን ነፍሳችን ሲታወክ? እስከ መቼ ታዲያ ሀገር እንደሌለው? እስከ ምን ድረስ ነው ልፋታችን ሁሉ ጠብ ላይል ቅሉ ለማይሞላው ጎተራው ላባችን እስኬት ነው ፈሶ የሚሟጠጠው? ንገሩኝ እስቲ አንዴ ተስፋችን ምንድን ነው? እዚህም ምጻተኛ ዘራችን አይታወቅ፣ ሞት የተፈረደብን በበረሃ ልናልቅ፣ በባርነት ምድር በስቃይ ልንማቅቅ ከሆነ ትርፋችን፣ ለምን አንሄድም ከነአን አገራችን? ምን ምጻተኛ ቢሆኑ ይሻላል በሀገር፣ አንድ እፍኝ አፈር አይጠፋም በክብር፣ ጊዜው ደርሶ እንኳን ብንሞት ብንቀበር። አልቃሽን አናጣም ዋይ የሚልልን፣ ሞታችን ክብር ነው ውርደት አይሆንብን። ግድ የለም እንሂድ እንግባ አገራችን። ብንታመም እንኳ የሚያገላብጠን አንድ ሚራራልን አናጣም ሚረዳን፣ ምጣችንን ምጡ አርጎ ሚቆጥር የእናቴ ልጅ ብሎ የሚያየን በፍቅር፣ ግድ የለም ይኖራል ከዛ ከእኛ አገር። ኑ ከነአን እንሂድ ከተስፋዋ ምድራችን። ወትሮስ ረሃብ እጦት አይደል ያስወጣን? ምን በላው ብናጣ ሚጠጣ ባይኖረን፣ ማሳችን ቢራቆት ማድጋው ባይሞላ አይደል የኮበለን? ኑ ከነአን እንሂድ አሁን ተስፋ አለን። ማርና ወተቱ ከእኛ ቀዬ አይጠፋም። ከእንግዲህ ወዲህ ብልሃቱ አይርቅብን። ከእንግዲህ ወዲህ የሰው እጅ አናይም። የፈርዖን ጮማ ሽንኩርቱን ኩራቱን ምድራችን አይነፍገን። ከእንግዲህ ወዲህ ባሪያ አንሆን። ግድ የለም እንሂድ ወደ ከነአን። በመከራ መኖር ባርነት ይብቃን። እኛ እኮ ለማንም ከቶ አልተበገርን። በአባት በእናታችን የጀግና ልጅ ነን። ግድ የለም ወገኔ ይህ አያምርብንም። እንግባ አገራችን ወደ እኛ ዓለም። አለን አገር ወገን እንሂድ ተነሱ እንውጣ ጋራውን፣ ማርና ወተቱ የሚለመልም አለን ከነአን። እንሂድ ተራራውን እንሻገር ወንዙን። ብዙ ተስፋ አለን ትተን ኮበለን። በእጅ ያዝነው ወርቅ መዳብ የሆነብን አሁንም እዛ ነው። እንሂድ እንሂድ እናንሳው ከሰው ሀገር አልማዝ የሚሻል ዋጋ አለው። የእኛ ብሩህ ጽጌ ውበታችን በእናታችን እምብርት ሸሽገን ያኖር ነው። ዓለሜ፣ ሰው ለሰው ተስፋ ነው ብዬ ያስተማርኩሽ የእውነቴን ነበር። ምክንያቱም አንቺ ስለሆንሽኝ የሕይወቴ ተስፋ፣ በዛ ጨለማ ርቄ እንዳልጠፋ፣ ምጻተኛ ሆነሽ ከልቤ ቀርበሽ አለሁኝ ስላልሽኝ ወገን ስለሆንሽኝ ነበር ያልኩሽ። ሰው ለሰው ተስፋ ነው፣ ሰው ለሰው መጽናኛ። ዓለሜ፣ ሰው ክፉ አይደለም ብዬ የነገርኩሽ የእውነቴን ነበር። ክፉ ስላልሆንኩኝ ክፉም ስላልሆንሽ፣ ፍቅርን የሞላሽ ደስታን የተላበሽ ተስፈኛ ስለሆንኩ የሩቁን ተመልካች የነገው መንገድሽ እንዳይጨልምብሽ ይህንን ነገርኩሽ። ምን ክፋት ቢሞላ በሰው ልብ ጎተራ፣ የሰው ልጅ በአምሳሉ በአምላክ የተሰራ ቢሆንም አምላክ እንደ ሰው ስላልሆነ ክፉ ይህን አስተማርኩሽ። የሰው ልጅ ጉድፉ ምን መጥፎ ቢያሰኘው የእግዜር መልክ አምሳያው ይህ የሰው መልክ ነው። ሌላው መሻቱ ነው ራሱን ያላረገው፣ ከሰው ተራ አውጥቶ ከአውሬ የመደበው እንጂማ የሰው ልጅ የእግዜር ምልክት ነው። ዓለሜ፣ ነገ ከዛሬ ይሻል ብዬ የነገርኩሽ እውነቴን ነበረ። ጸንተሽ እንድትቆሚ በድል ቆራጥነት ጀግና ሆነሽ ወጥተሽ ቀድመሽ በአንደኝነት ሁሉንም ድል ነስተሽ ታሸንፊው ዘንድ ይህ ነው እና ለኔ ጉጉቴ መሻቴ። ለዚህ ነው ዓለሜ ቀኝሽን መያዜ እንቅፋት ሳይገታኝ አብሬሽ መጓዜ። ደስታሽ ደስታዬ ሆኖ ሁሌ እንድኖርልሽ ይህን አስተማርኩሽ። ግን አለሜ፣ ያላወቅኩት ነገር ያልተረዳውሽ እንዳለ አስተዋልኩኝ። ያንን ድክመትሽን፣ ሩቅ ማየት ላንቺ ከብዶ መታየቱን፣ ህልምሽ መሆኑን የቅርብ የቅርቡን፣ ይህንን ሳስተውል ልቤ ሐዘን ገባው። ሩቅ ማሳየቴ ድካሙ ከንቱ ነው። የአንቺ ዓለም ትንሽ ነው፣ መንገዱ ጠባብ ነው። ደርሶ መመለስ ነው ተመልሶ መሄድ፣ ከንቱ ጎዳና ላይ በከንቱ መራመድ። እናማ ዓለሜ፣ የአንቺን ጠባብ ዓለም ማስፋቱ ቢሳነኝ በመንገድሽ ተውኩሽ። መራመድ ቢያቅትሽ እኔ ብጎትትሽ ጉዳትሽን ባበዛ እንጂ ምን ምንስ ቢጠቅምሽ እንዲህ ምን ሊረባሽ? ስለዚህ ዓለሜ፣ ያየሁልሽ ሩቅ ምን ቢሆንም ቅሉ አንዳንዴም ቅዠት ነው የሰው አዋዋሉ። መልካም ቅዠት ሆኖ የኔ የሩቅ ህልም ወይ ላይሻገርሽ ወይም ላያስቆም ከሚያሰናክልሽ አንቺም በዓለምሽ ኑሪ ተደላድለሽ። እኔ ግን ሄዳለሁ ህልሜን ተከትዬ በሩቁ ዓለሜ በጣዬ ጣጥዬ። ለሴት ልጅ ውበቷ። ዓይኗ ያባብላል፣ ጥርሷ ያባብላል፣ ማን ነበር ያላት? ይልቅ ከእርሱ የሚልቅ እስቲ ፈልጉላት። ዓይኗም ከኩሉ ነው፣ ጥርሷም ከመፋቂያው፣ ሌላ የተሻለ የሚፈልግ ማን ነው? ጣቶቿ ውብ ናቸው፣ ልብን ይሰርቃሉ። ቁመቷ መለሎ፣ መልኳ የቀይ ዳማ፣ ማን ነበር ያላት? የትኛው ሞኝ ነው ይህን ነገር ያየው? ማንነቷን በዚህ ለክቶ ያስቀመጠው? ይልቁን ፍረዱ፣ ከቆንጆዎች አንዷን እኔ አይቻለሁ፣ የጠቢቡን ቃል በደንብ መርምሬያለሁ። መልኩም እንደ ሳር ነው፣ ደምግባት ከንቱ ነው። ለሴት ልጅ ውበቷ ፈጣሪን መፍራት ነው።